ሲጀመር ለምን ይቅርታ ልትለኝ አሰብክ? ከልብክ ጸጽቶ
ላገኘሽ አልቻልኩም። በምንም በልኩ በቤተሰብም በወንድምሽም በኩል
እንደምትደግመው አውቃለሁ። እኔ ደግሞ እንደምታረገው block ም አድርጌዋለሁ። በቃ ምንም ሲደውልም በቃ block አድርጌዋለሁ። በአጠቃላይ ማየትም ማናገርም አልፈልግም። እሱ ለምን ስራውን ስለሚያውቅ።
እኮ እሺ፣ ምንድን ነው መፍትሄው ዛሬ? እንለያይ በቃ። ከአንተ ውጭ ምን አንቺ ምን ያስቀመጥሽ ኖሮ ነው እንጂ ምንም
ጭራሽ እኔ እንደዚህ ማለት ጀመርክ
ነው። በቃ ከእሷ ጋር ግንኙነት እንዲቆም የምትፈልግ አቆማለሁ።
አይደለም። ለምን አሁን ለምን እነሱ ፊት እንደዛ ትላለህ? ሲጀመር እኔ ለምን ተጨቃጫቂ ታደርገኛለህ?
በቃ ከዛን ቀን በኋላ በቃ ጠፋች፣ ስልኳን ዘጋች፣ ቤት ብሄድ የለችም ነው የሚባለው። በቃ በምንም ላገኛት አልቻልኩኝም። እወድሃለሁ፣ አፈቅርሃለሁ የምትይኝ ውሸትሽን ነው ሲጀመር።
አንተ እውነት መሆኑን እኮ እያሳየኝ ያለው። ሲጀመር ውዴ አትበለኝ፣ ውዴ አትበለኝ፣ ከልብክ እንዳልሆነ አውቃለሁ። እኔ ሳላይ ነው እንዴ ተናገርኩ? ካንተን ከመሬት ተነስቼ ነው እንዴ ተናገርኩ?
አንቺ መሰለሽ እንጂ እኮ ምንም እኮ የለም እኮ ምንም አይነት ግንኙነት የዛን ቀንም ዋሽቼሽ እኮ አይደለም፣ ተኝቼ ነበር ደክሞኝ።
አይ
ግን እሷ ግዴታ በቃ ያናዳላ። ታዲያ ያለ ጥፋት ሰው ጥፋትሽ ሳይሆን አንቺ ስትወነጀለ
መጀመሪያ እኔን አክብረኝ፣ ንግግርህን አስተካክል። በቃ ተነጋገርን፣ አልተግባባንም፣ እንለያይ። ማንም እኮ ይለያያል። ወልዶ ተጋብቶ ስልኩ ላይ ብዙ ነገር አግኝቼ አውቃለሁ። ለምን ተጠራጣሪ ያደርገኛል እንዴ? እኔ ውስጤ ቅጥል ብሏል። እንዴት አድርጌ ላሳይክ? ምንም እየገባክ አይደለም አንተ ሲጀመር።
ሰላም እንዴት ናችሁ? ቃላ እባላለሁ። ያው በቤሊና ቃይ የዩቲዩብ ቻናል የምታውቁን ትኖራላችሁ። ዛሬ እንግዲህ ያው ጠፍተናል፣ በጣም ረዥም ጊዜ ጠፍተናል። ዛሬ የመጣሁትኝ ያው በድብቅ ሳታውቅም ነው እሷን ይዣት የመጣሁትኝ አስደውዬ በነሱ ስልክ እዚህ በተምሳሌት ዩቲዩብ ቻናል ላይ ባሉ ሰዎች አስደውዬላት ምናምን የመጣ ነው። ተለያይተናል እና አንድ ወር ከምናምን አለፈን። በቃ እኔ ምንም አልቻልኩኝም፣ በጣም ከበደኝ እና ከእሷ ጋር ይቅርታ ለመጠየቅም በእናንተም በ audience ፊት ይቅርታ ለመጠየቅም ነው። እኔ ፊት ለፊት ጠይቄ ቀጠረቻት እኛ ቻናል ላይ ብናደርገው አትመጣልኝምም ብዬ ስላሰብኩኝ ነው እና በእናንተ ፊት ይቅርታ ለመጠየቅ ስላሰብኩኝ ነው። ምክንያቱ አንድ ጓደኛ አለችኝ፣ በጣም best friend፣ ከድሮ ከልጅነት ጀምሮ ነው አብረን በቃ እንደ እህት ነው እንደ እህትና እንደ ወንድም ነው የምንታየው። ታውቃታለች። እሷም ግን በቃ ከእሷ ጋር ያለኝን ግንኙነት በ normal አታየውም። እንደ እህትና እንደ ወንድም አይደለም እሷ የምታየው። ምንም የተለየ ግንኙነት የለንም በእኔና በእሷ መሀል። እና አንድ ቀን በጣም ደክሞኝ ስራ አምሽቼ የሰራሁት የነበረው እና በማግስቱ ደክሞኝ ተኝቼ እንገናኝ ብላ ደውላልኝ ነበረ እና በጣም ደክሞኝ ስለነበረ ደክሞኛል መውጣት አልችልም ምናምን ብያት ነበር። ግን እንደ አጋጣሚ ሀና ቤት መታ ምናምን ነገር በቃ ግዴታ መሄድ ስላለብን በጣም አስቸኳይ እና ወሳኝ ነገር ስለነበረ ሄድን ማለት ነው ከእሷ ጋር። እና እንደ አጋጣሚ አገኘችን ከሀና ጋር እየሄድን እና በሌላ መልኩ ነው እሷ የተረጎመችው። በቃ ከቤት አልወጣም ብያት ስለነበረ እዛ ደግሞ ወጥቼ መንገድ ላይ ስታገኘኝ በቃ እንትን ሌላ በቃ እርግጠኛ ሆነች። እስከዛሬ የምታስበው የነበረው ነገር ለራሷ በራሷ በኩል የምታየው እኛ ጋር የምታየው የነበረውን ነገር በቃ እርግጠኛ ሆና የኔና የእሷን የእህትና የወንድምነት ግንኙነት ለማመን አቃታትና በቃ ከዛን ቀን በኋላ በቃ ጠፋች፣ ስልኳን ዘጋች፣ ቤት ብሄድ የለችም ነው የሚባለው። በቃ በምንም ላገኛት አልቻልኩኝም። እንዴትም ብዬ ላስረዳትም አልቻልኩም። Text ቴሌግራም ላይ block አደረገችኝ። በቃ ስልኬም ዝግ ነው፣ black list አስገብታው ይሁን በሌላ ስልክ ስደውልም እኔ መሆኔን ስታውቅ ትዘጋብኛለች። እና በቃ እንዴትም ላገኛት አልቻልኩኝም። ዛሬ እንግዲህ ያው በዚህ ሌላ ስራ እንደሚሰራ አድርገው ምናምን ነው የጠሯት። ያው አሁን ይህን ራሱ በግድ ነው የጀመርነው ቀረጻውንም ያው ይቅርታ ለመጠየቅ ያህል ማለት ነው።
ያው እኔ ማለት በተደጋጋሚ አንዴ ብቻ አይደለም ብዙ ጊዜ ማስበውን ነገር ማለት የጠረጠርኩትን ነገር ስጠይቀው ሆኖ አግኝቼው አውቃለሁ እና በጣም ያናድዳል። በተደጋጋሚ ሲሆን ደግሞ በጣም ማለት የዛን ቀን ደግሞ ጭራሽ ከሌላው ጊዜ በተለየ ማለት ነው እና ለምን እንደዚህ ይሆናል? ለምን ያሸኛል? ብዙ አመት ነው አብረን የቆየነው። ለምን ይሆናል? ለምን ያሸኛል የሚለው ነገር ነው እንጂ እኮ ያን ያክል እኔ እንትን ብዬ አይደለም። አውቃለሁ ያላቸው ነገር ግን ለምን በእንደዚህ መልክ ይሆናል? ሰው እኮ የሚዋሸው የሆነ ነገር ቢፈጠር ነው አይደለ? በመካከላቸው የሆነ ነገር ቢኖር ነው። ብዙ ነገር ስልኩ ላይ ብዙ ነገር አግኝቼ አውቃለሁ። ለምን ተጠራጣሪ ያደርገኛል እንዴ? በቃ ማለት እኔ ዛሬ ራሱ መምጣት አልነበረ አላወቅኩኝም። እናንተ ስለጠራችሁኝ ነው የመጣሁት እዚህ፣ ግን እሱ እንዳለ ራሱ አላወቅኩም ጭራሽ። ያው እንዳለው ማግኘት ስለማልፈልግ ነው በቃ block ም አድርጌዋለሁ። በቃ ምንም ሲደውልም በቃ block አድርጌዋለሁ። በአጠቃላይ ማየትም ማናገርም አልፈልግም። እሱ ለምን ስራውን ስለሚያውቅ። ከዚህ በላይ ምንም ባልል ጥሩ ነው ማለት ምንም ባንባባል፣ ሚዲያ ፊት ብዙ ነገር መባባል አልፈልግም። የሆነ ሆኗል፣ አልፏል። በቃ ሰው ይጣላል ይታረቃል ያለ ነገር ነው። ስለዚህ እኔ ደግሞ ከዚህ በኋላ ምንም ማውራት አልፈልግም። ያው እሱ እንደተናገረው ነው በቃ ይኸው ነው።
እሷን እኮ ራሱ መጠየቅ እኮ ትችያለሽ እኮ፣ ምንም የተፈጠረ ነገር እኮ የለም አይደለ? በቃ ምን አብረን የዛን ቀንም ዋሽቼሽ እኮ አይደለም፣ ተኝቼ ነበር ደክሞኝ፣ ግን እሷ ግዴታ በቃ አስቸኳይ መሄድ የነበረብን ቦታ ስለነበረ ነው። በቤተሰብ የታመመ ሰው ነበርና ለዛ ሰው መድኃኒት ፈልጋ ከሰፈር ለመውጣት ግዴታ በቃ እኔ ስለነበርኩኝ እኔን ይዛኝ ወጣች እንጂ ሌላ ምንም የተፈጠረ ነገር እኮ አልነበረም።
ሲጀመር ውዴ አትበለኝ፣ ውዴ አትበለኝ፣ ከልብክ እንዳልሆነ አውቃለሁ። ሁለተኛ ነገር ደግሞ እሷንም ብጠይቃት እንዳንተ ነው ልትለኝ የምትችለው።
እሷ ከአንቺ ጋር
ለምን ከኔ የበለጠ ቀድመህ የምታውቀው እሷን ነው። የልጅነት ጓደኛዬ ትላለህ።
normal ጓደኛ እህቴ እንደ እህት ነው፣ እሷም እንደ ወንድም ነው የምትለኝ እኮ፣ ሌላ ምንም አይደለም እኮ።
አሁን እኔ ማለት ስላለፈው ነገር እንዲህ እንዲህ ሆነ ብዬ እኮ እያንዳንዱን ነገር መዘርዘር አላቃተኝም። ግን ለምን ያ ሆነ ሲጀመር? አሁን ለምን
ምንም እኮ የተፈጠረ ነገር አይደለም። በቃ ምንም እኮ በቃ ከእህትና ከወንድም ጋር በቃ አብረን እንዝናናለን፣ አብረን በቃ እንወጣለን።
እኔ ጓደኛ የለኝም እንዳንተ? እኔም ጓደኛ አለኝ እኮ፣ ያኔ የምለው ሰው አለኝ አይደለ? ግን አለው ገደብ። ያንተ ደግሞ አለፈ።
ከእሷ ጋር ያለው ግንኙነት እንዲቆም የምትፈልግ አቆማለሁ። ከአንቺ ጋር መለያየቱን
አይደለም። ለምን አሁን ለምን እነሱ ፊት እንደዛ ትላለህ? ሲጀመር እኔ ለምን ተጨቃጫቂ ታደርገኛለህ እንዴ? ከዚህ በፊት አላወራንበትም እንዴ? ከአንድም ስንት ጊዜ።
ስለዚህ መፍትሄው
አሁን አንተ ሲመስለኝ እዚህ የመጣከው ችግሮቻችን ይፈታሉ ብለህ ካስበኸው ነው።
አዎ
No፣ ሰው ስለገባ አይደለም እኮ እንዴ። እኔ እናንተን እኮ እነሱ አይደለም ያገናኙን አይደለ? ስለዚህ እነሱ አይደለም የሚያስታርቁ ወይም ሌላ ያየው ሰው አይደለም። እንደውም ይሄ ነገር ጭራሽ ቢቆም ማለት እኔ ይሄንን አስቤ አይደለም የመጣሁት ከአንተ ጋር በዚህ መልኩ ማለት ማውራት ባለብን ጊዜ ጊዜ ሰጥተን አውርተንበታል። ስላልሆነም ነው የተራራቅነው አይደለ እንዴ?
እና መፍትሄው ነው የሁሉ የ7 ዓመት ኪሳራ ገባ በቃ።
እንዴ አንተ እሱ ነው እንዴ የሚያሳስብ?
ስንት ነገር አቅደናል። አሁን ነገ ትዳር አስበናል፣ ነገ ልጆች።
እሱን ካሰብክ መጀመሪያውኑ
ምንም የለንም እኮ ከልጅቷ ጋር፣ አንቺ መሰለሽ፣ ግን ከአሁን በኋላ አቆማለሁ በቃ እሺ።
ያየኋቸውስ ነገሮች ብዙ ነገሮችን አይቻለሁ። ደግሞ ተጠራጥሬ በቃ ማድረግ አልፈልግም ነበረ።
ምንም normal እንደ እህቴ
እኔ ስልክህን አምንሃለሁ፣ ባሌ ብዬ ማስብክ ነው አይደል? ስልክህን ሳይ በቃ የማልጠብቀው text ለምን ለእኔን የምትለኝን ነገሮች እሷን ትላታለህ? ለምን ይሆናል? ሲጀመር best friend ናት አሁን እንዳልከው፣ ግን በቃ እህትህንና ሚስትህን በተለያየ መንገድ ነው ማየት ያለብክ።
መሆን በቃ ከአሁን በኋላ ከእሷ ጋር ምንም አይነት ግንኙነት አይኖረኝም። ይቅርታ አድርጊልኝ።
አሁንም ምንም እየተግባባን አይደለም። አልገባህም። አሁን እኔ ውስጤ ቅጥል ብሏል። እንዴት አድርጌ ላሳይክ? ምንም እየገባክ አይደለም አንተ ሲጀመር። ማለት አሁን ብናወራው ይሄ ወሬ ሆኖ የሚያልፍ ነገር ነው እንጂ ምንም ምንም በቃ ምን ስሜት አይሰጥም። የምታወራው ነገር ራሱ ምንም አያሳምንም። ሲጀመር ለምን ይቅርታ ልትለኝ አሰብክ?
ይቅርታ አሁንም ጥፋቴ አይደለም ታዲያ ላገኝሽ አልቻልኩም።
ከልብክ ጸጽቶክ
በምንም በልኩ በቤተሰብም በወንድምሽም በኩል ምንም ነው ደግሞ ለምንድን ነው ደግሞ በኋላ እኮ በቃ እኔ ከእሷ አንቺ ትበልጭብኛለሽ።
እንደምትደግመው አውቃለሁ። እኔ ደግሞ እንደምታረገው ለምን ከዚህ በፊት እና አሁን እኔን አዳምጠኝ።
በቃ ይቅርብኝ።
መጀመሪያ ተራርቀን ቆየን አይደለ? ከዛም በፊት በነበረ ጊዜያቶች እንኮራረፋለን፣ እናወራለን አይደለ? በዛን ጊዜ እንኳን አውቅካለሁ፣ መልሰህ ያው ነክ። ስለዚህ ለምን ያ ነገር ይሆናል? ከዚህ በኋላስ አብረን ስንኖር ይቺ ልጅ ህይወታችን በላት እቤት መምጣቷ አይቀርም። ለምን ያ ሁላ ነገር ይሆናል እንዴ? እኔ ሳላይ ነው እንዴ ተናገርኩ? ካንተን ከመሬት ተነስቼ ነው እንዴ ተናገርኩ?
እኮ አንቺ መሰለሽ እንጂ እኮ ምንም እኮ የለም እኮ፣ ምንም አይነት ግንኙነት የለም።
አይ በቃ አንድ ምንም አይነት ግንኙነት ምክንያት ራሱ የምትሰጠኝ ምክንያት አንድ አይነት ነገር ማውቀው ሌላ ጊዜ የምትለኝን
እኮ እሺ ምንድን ነው መፍትሄው? ዛሬ እንለያይ በቃ።
እንጃ
ከአንተ ውጭ ትይኛል ምን አንቺ ምን ያስቀመጥሽ ኖሮ ነው እንጂ ምንም ከእሷ ጋር ምንም እንደሌለው ነው በቃ ሊሆን እንደዛ ነው የሚሆነው።
ጭራሽ እኔ እንደዚህ ማለት ጀመርክ። የራስክ ብሶ የራስክ ማለት ነው።
ለምን እንዴትም በዚህ ብቻ በዚህ ምክንያት ብቻ እንዴትም ምንም ነገር ሊፈጠር አይችልም።
ስለ እንደዚህ አይነት ነገር ለማውራት ከሆነ እኮ እዚህ ድረስ መምጣት አይጠበቅብህም።
እወድሃለሁ፣ አፈቅራለሁ የምትይኝ ውሸትሽን ነው ሲጀመር።
አንተ እውነት መሆኑን እኮ እያሳየኝ ያለው በደንብ ድርጊቶችህ በደንብ ያሳያሉ። እኔ ነኝ መናደድ የነበረብኝ። እኔ ምንም አላልኩኝም።
ምንም ባላደረኩት አጥፍቼ እኮ ቢሆን እኮ ችግር የለውም እኮ።
አንተ ነህ እየተናደድክ ያለው። ምን ማለት ነው? አጥፍቼ ነው ሳታጠፋ እኔ ተናገርኩ ተናገርኩ እኮ።
ምን አደረኩኝ?
በእንደዚህ አይነት መልኩ ማውራት አልፈልግም ደግሞ ካንተ ጋር እንዴ መምጣት እኔ ይሄንን ባክ ሲጀምር አልመጣም። ለምን እጨቃጨቃለሁ? ታውቃለህ፣ ጭቅጭቅ ምናምን አይ በቃ እሱን ስለማልፈልግም ነው በቃ የተውኩትኝ አይደለ እንዴ? በቃ ተነጋገርን፣ አልተግባባንም፣ እንለያይ። ማንም እኮ ይለያያል።
አሁን አይከብድም።
ወልዶ ተጋብቶ ምን አገባኝ ቤተሰብ።
ቤተሰብ ራሱ ምን ይላል?
እኔ ለእኔ ደስተኛ ካላረከኝ ቤተሰብ ትለኛለህ እንዴ? ቤተሰብ ነው እንዴ እናንተን ያገናኛል?
እና 7 ዓመት ሙሉ ይሄን ሁሉ ዓመት
ያው ይሄን ዛሬ እኮ ያየዋል። ቤተሰብ ነው ያልኩህ አይደለ? ቤተሰብን ፈርተህ አይደለ? ያው ሰው የሚያየው ነገር ነው። ስለዚህ
ሲጀመር እኔ እዚህ መተን እዚህ እሺ ትይኛለሽ ብዬ ነው በሰው ፊት እንኳን በሰው ፊት እንደዚህ ጭቅጭቅ ጭቅጭቅ ጨቃጭቀን ሄደን አሁን
አንተ ያደረከው ነገር ሰው ስለመጣ ይቅር እንደሱ እሱን አስበክ ነው የመጣው።
እኮ ምንም አይደለም እኮ ጥፋቴ እኮ ምንም አይደለም እኮ።
በሙሉነት ሲጀምር አልተጸጸትክም። ንግግርክ ራሱ ፍጭ ምናምን እያልክ ነው እያናገርከኝ ያለከው።
ባልጸጸትስ ነው እንዴ? ያናዳላ ታዲያ ያለ ጥፋቴ ሰው ጥፋትሽ ሳይሆን አንቺ ስትወነጀል ያናዳል።
መጀመሪያ እኔን አክብረኝ፣ ንግግርህን አስተካክል።
ይቅርታሽ።
አልፈልግም፣ ምንም ነገር ብትለኝ አልፈልግም። ሲጀመር እንደዚህ አይነት ይቅርታ ለአንተ ሁሉም ነገር ቀላል ነው ማለት ሁሉም ነገር በጣም ቀላል ነው።
ይቅርታ በማ
እኔ አላሳዝንም እንዴ?
አይደለም እኮ ምንም እኮ አይደለም እኮ ምን አደረኩኝ?
አላሳዝንም ሁሉ ማለት በቃ በአጠቃላይ እስከዛሬ በኖራችን ብዙ ነገሮች እኔ ይሄንን አየሁት እንጂ ብዙ ነገር ዋሽተኝ ደብቀኸኛል ማለት ነው።
ምንም እኮ አላደረኩኝም ምን ደብቅሻለሁ?
ምን አውቃለሁ ግን ሳልፈልግ ስልክህን ራሱ ከፍቼ text እንዳያደረግከኝ ብዙ ነገሮችን ሰው ሂዱና አናግሩልኝ በቃ ማለት የሚያስጠላ ነገሮችን እንዳረግ ነው ያደረግከኝ።
ይሄም እኮ አልደበቅሽም። መች ደበቅኩሽ?
ለምን እንዴ? ከዚህ በኋላ እኔ እኮ እያልኩ ያለሁት አሁን ከዚህ በኋላ እኔ ከአንተ ጋር አብሬ ብኖር እንዴት ነው አምኜህ የምኖረው? እሱን እኮ ነው እያልኩ ያለሁት። እንዴት ነው አብሬ ልኖር የምችለው? እኔ በቃ ማለት ይብቃኝ። ከዚህ በላይ ምንም እዚህ ላይ ራሱ እዚህ ማውራት የለብንም።
እኔ እዚህ ድረስ ደክሜ ይሄን ሁሉ አስጠርቼ ምን ብዬ እሺ ትይኛለሽ፣ ቢያንስ በሰው ፊት እንኳን አዝነሽ እንትን ታዋሪኛለሽ ብዬ ይሄን አንቺን ለማውራት ራሱ አንቺን ለማውራት ራሱ አጋጣሚ ማግኘት አልቻልኩም እስከዛሬ ድረስ።
ሀዘኔታ ሌላ፣ ይሄ ሌላ። እኔ እኮ ህይወቴን ሰው አይደለም የሚወስንልኝ እነሱ ስላሉ አይደለም። ለምን እነሱ የተፈጠረውን ነገር አይተዋል አውቀዋል
እኮ እየነገርናቸው እኮ ነው የተፈጠረውን ነገር። ማንም ሰው እኮ አለው ጓደኛ አለው አይደለ? በቃ ከጓደኛው ጋር ደግሞ እንዴትም ነው የምናወራው።
አንተ ሲጀመር የምር ጸጽቶ አይደለም ዛሬ እዚህ የመጣኸው፣ የሆነ ነገር አስበክ ነው።
በቃ
እንደዛ ነው የተረዳሁት። ምንም ከልብክ አይደለም ሲጀመር።
ምን አስባለሁ ነገር እና በቃ ከእኔ ጋር ምንም እስከዛሬ ያሰብናቸው ነገሮች እንዲህ እንዲህ የምንላቸው ነገሮች በቃ እንዲህ ነው።
ከዚህ በላይ ምንም ችግር የለውም። ሰው ትዝታ ሆኖ ያልፋል አላል። ለዛም ማድረግ ይቻላል።
ትዝታ እኔ ለዛ ሁሉ ቃሎች የምትናገሪ ለዚህ ጊዜ ነው ማለት ነው። በቃ እንዲሁ ለቀልድ ነው ማለት ነው።
በሰዓቱ ነበረ ግን በቃ
ሆ ሆ
ምንድን ነው ያወራሁት? አንድ ሰው
የምር ግን ቢኖር ግን እንዲህ best friend ምናምን ቢኖር እንዲህ አሰማኝ። ስራ ራሱ የሴት ምናምን ሲደውል ማለት ነው
አይ አይደለም፣ በፊት ነበር፣ አሁን አይደለም።
እሺ ሆ ልንፋታ አይደለም ልንለያይ ማለት ነው።
Prank አድርገናል።
Prank ነው የሚባለው።
አዎ ተጋብተን የመጣ ነው።
ተጋብተን ነው የመጣነው ራሱ ማለት ነው። ድጋሚ አዲስ ነበር ጥፍት ስንል በቃ ምን ሆኖ ነው እነዚህ ልጆች ትላላችሁ። አውቀን በዛውም prank እናድርጋችሁ ብለን ነው።
አዎ
ተሳክቶልናል ወይስ እስኪ comment ላይ አድርጉልን። ምን ተሳክቶላችኋል?
ናጠጋ በል
ተሳካላችሁ? ግን የምር ቢሆን ኖሮ እንደዚህ ነው ኮስተር የምትይብኝ ሲጀምር አይሆንም።
አይ አልልብክም። አይ ሲጀምር እንደዚህ ሚዲያ ፊት ምን አስወጣን?
እንዲህ ጭቅጭቅ ሆኖ አስቡት እንግዲህ ተጣልተን ሚዲያ ፊት መተን ስንታረቅ ነው።
አዎ ያው እንዳላችሁ ተጋብተን ነው እና በብዙ ምክንያቶች ነው የጠፋነው።
ጸጥ ብለን ነው እስኪ በ silent እናድርገው ብለን ሁሉንም ነገር አብረን መኖር ጀመረ። ደስ የሚል የሚጣፍጥ ጊዜ almost አሁን 2 ወር ሊሆን ነው አብረን መኖር ከጀመረ ራሱ አይደል?
አዎ።
በጣም ታለቅስ በትንሽ በትልቁ ዛሬ ትናንትና ራሱ አልቅሳለች። እንዳጋጣሚ የሆነ ህልም አይቼ ምናምን ሌላ ማልቀስ አልጀምርም። በቃ ምንም እኮ አይደለም እኮ እኔ በእኔ ሲጀምር ባልነግራት እያወኩ ነው የነገርኳት ራሱ ማለት ነው። የሚያስጨንቅ ህልም ነው የሆነ እኮ አሁን ራሱ ቅድም ራሱ እንዲህ ምናምን ስትያዩት ነበር ለመያዝ ማለት ነው።
እኮ ተፈጥሮ ነው። እኔ ፈልጌው አይደለም። ቢያስኩት እኮ እዚህ ፕሮግራም ላይ መጥቼ ድጋሚ አልቀሻ ነበር።
እና በትንሽ በትልቁ ነው የሚከፋት። በቃ በጣም እንባዋ ቅርብ ነው።
አንተስ በተቃራኒ ማለት ነው። አብረን ስንኖር ነው ማየው ሲያለቅስ ይኸው አላውቀውም። 7 ዓመት ምናምን ሙሉ እኔ ፊት የሆነ ቀን አልቅሰሃል።
ምን ቆይ የማይነገር ከሆነ አትንገሪ።
ብቻ አልቅሰሃል የሆነ ቀን።
በኋላ ትነግሪኛለሽ።
እንትን ነው እሱ እልህ ሲይዛው እንባው የሚመጣው ሰው ታውቃላችሁ፣ እንደዛ ነው ይለኛል። አየሁትኝ አንድ ቀን ነው ሲያለቅስ አይቼው የማውቀው። ከዛ ውጭ አይቼው አላውቅም።
ምን በጣም በቃ የሚያናድደኝ ሰው አለ አይደል? ምንም ማድረግ የማልችል ያን ሰው
ያኔ እዛ የሄደን የቤተሰብ ማህበር ሄደን ስታለቅስ በቃ ያኔ ነው ያየሁት። ከዛ ውጭ አይቼው አላውቅም።
በጣም እልህ ያስለቅሰኛል። እልህ እለኛል። ምንም ማድረግ በማልችለው ቦታ ላይ ሆኜ በቃ ያንን ነገር መጋፈጥ የማልችለው ነገር አለ አይደለ?
እና አልቃሻ አይደለም።
የሆነ ነገር አድርገሽ ውጤት ማምጣት የማትችይበት አይነት ሁኔታ ላይ ስትሆኚ በቃ በጣም ያናድደኝ። እዚህ ጉሮሮ ይቃጠላል በቃ እንጂ normal እንደሷ ምናምን
አይመጣለትም እንዴ ነው ይመጣልሽ ይለኛል ሁላ አይመጣለትም።
ባለፈው አስለቅሰኸኛል። ባለፈው አምሽቶ ስራ መጥቶ ነበረ።
ራሷ በማይሰራ ስልክ እየደወለች፣ የሚሰራ ስልክ እኮ አለ። በማይሰራ ስልክ ደውላ ስልኳ አይሰራም። ከዛ ራሷ በራሷ በቃ ራሷን tension በለቅሶ በለቅሶ እናቴ ትስቅበታለች። እንግዲህ ያስቡት። ኧረ ምንም ምንም ትላታለች፣ እሷ ታለቅሳለች።
ሁሌ ነግረው የለ እንዴ ሲጀመር ማለት ከስራ አንጻር ያስፈራኛል እሱ ነገር ነው እንጂ እኮ በሌላ እንትን አይደለም።
እሱማ ነው እኮ፣ እሱን እኮ ነው እያልኩሽ ያለሁት እኮ፣ ምንም ሳልሆን ነው በቃ ቀድማ የምታስበው በቃ የሆነ ነገር ሆኗል የሚለውን
ነው። ግን በቃ ያ ነገር ያናድደኛል። መጣሁ መጣሁ የምትለኝ ነገር ወይ ቶሎ አትመጣም፣ የሆነ በቃ የሆነ ነገር የሆንክ ነው የሚመስለኝ። ማርያምን ሁሌም ያንን ነው የማስበው። ደግሞ ታውቃለህ አድርቅ እሺ ሁሌም ማስበው አንድ አይነት ነገር ነው። እግዚአብሔር እንደዚህ እሱ ራይድ ስለሚሰራ በቃ እንዴት ነው ያኔ አሁን ያለኝ የሆነ ስራ ሰርቼ ልምጣ ነው ያለኝ። እሑድ ቀን ነበረ፣ አንድ ስራ ሰርቶ እንደሚመለስ ነው የነገረኝ።
የወጣሁት እኮ ይኸውልሽ 2 ሰዓት ከምናምን ነው አሁን ባለፈው ማለት ነው። 2 የመጣሁት እኮ 3 ከምናምን እኮ ነው የመጣሁት።
ልክ ስራ አልሰራም።
አንድ ስራ ገባልኝና ሲሄድ እዛም አንድ ገባልኝ ቅርብ ነገር፣ ያኛውንም ስሰራ ደግሞ ወደ ሰፈር የሚመጣ ስራ ገባልኝ፣ ሶስተኛ ስራ። የወጣሁት 2 ከምናምን፣ የተመለስኩት ቤት የደረስኩት እኮ 3 ከምናምን ነው። ግን በቃ በጭንቀት
ግን በቃ እኔ አሁን ስደውልለት ስልኩ አይሰራም።
ሌላ ሲም አለ የማልጠቀምበት የዘጋሁት ሲም፣ በእሱ ነው የደወለችው
እኮ። መጀመሪያ በ normal ኡ ስልክ ደወልኩኝ፣ አይ ማለት ኔትወርክ ብቻ አይሰራም። ከዛ እኔ ደግሞ እረስቸዋለሁ ብቻ ድንጋጤ ልፍቶን ታውቂዋለሽ ብቻ ስሜቱን። በዛኛው በማይሰራው ስልኩ ደወልኩኝ፣ ሁለቱም እምቢ አለኛ። በሚሰራው በአንደኛው አልደወልኩኝም። እንዴት እንደሆንኩኝ ሄድኩኝ። በቃ ስንት ሰው እንዳስጨነኩኝ እግዚአብሔርን በቃ እኔ እንጃ ምንድን ነው የሚባለው፣ ሌላ ሌላ ነገር እንደሚያስቡት ሰዎች ባስብ ይሻለኛል እላለሁ። አንዳንዴ በቃ የሆነ ነገር አረጉት ወጉት፣ ልክ ይሄ የሚሰማው ነገር አለ፣ የሆነ ቦታ እንደዚህ አንቀውት የሆነ ነገር ሆኖ ነው በቃ ምናምን እንደዛ ነው የማስበው ሁልጊዜ ማለት ነው።
እንትን እያለ ነው ይሄኔ እያለች እንደዛ አይደለም።
እኔ በቃ ማርያም ልቤ እንዴት እንደሚሆን እግዚአብሔርን አንተ ምንም ሁሌ እምላለሁ ምንም አይገባውም። እንዴት ልቤ በቃ እንዴት እንደምሆን ስለማትረዳኝ ነው ሁሌ እምለዋለሁ። እና ምን ችግር አለው አሁን ያኔ ስራ ይገባልኝ ነው ብለህ ብትደውልልኝ
እንኳን አልቆየሁኝም ማርያም።
ግን በቃ እሱ ነገር ያናድደኛል ሁሌ።
አሁን ቆይ 1 ሰዓት 2 ሰዓት ተኩል 3 ተኩል ምናምን እኮ በአንድ ሰዓት ውስጥ ነው የተመለስኩት።
ስልክህን እምቢ አለኝ። ስልክህን አንስተህ እኮ ማለት አይ ስራ ነኝ ስራ ነኝ ብለኸኝ አታውቅም አባ እስከ 4 ሰዓት ምናምን አምሽተህ
ባመሹና በጣም ብዙ እኮ አላመሹም። ምንም እኮ አንድ ይኸውልሽ የመሸ የመሰለሽ የወጣሁበት ሰዓት ስም ስለመሸ ነው።
ግን ሌላ ጊዜ አሁን 4 ሰዓት ምናምን 4:30 ብቻ ገብተህ ምንም ብዬሽ አላውቅም። ግን ስለደወልክልኝ ነው ያኔ ሁለቱም ስልክ ዝግ ነው። እሺ የት ወሰዱት ልበል? እሺ ምን እኔ ምን ልበል? ሂድ እዛ እንጃ ማለት ብዙ ነገሮች አሉ። ግን ብቻ እንዴት ነው በፍቅር በጓደኝነት ስትቆይ ብዙ ነገሮች አሉና ለኔ ከፍሎልኛል የምለው ልክ እንዴት ነው የሆነ ሰዓት ላይ break ያደረግንባቸው ጊዜያቶች ነበሩ ወደኋላ እና ማለት ያንን ነው ልገልጸው የምችለው። በቃ ማለት ጥሩ ባል በቃ ጥሩ ሰው ሆኖልኛል ከዛ በኋላ ማለት ነው ከምለው በላይ ማለት ነው። እና ለኔ እንደዛ ነው በቃ እንዴት ነው ዘመናችንን ሙሉ ጥሩ ነገሮችን ሲሰጠኝ ማለት እንደ አባት እንደ ሁሉም ነገር ማለት እንዴት ነው treat ሲያደርግ ምን ብዬ ልንገርሽ ማለት በቃ ደስ የሚል እንዴት ነው እንደ ልጅ ነው የሚያቀብጠኝ፣ እንደ ባልም እንደ ወንድምም እንደዛ ስለሆነ ለኔ ከፍሎልኛል የምለው ህይወቱን ሰጥቶ ለኔ ለሱ መስጠት ያለበትን ነገር ትቶ ለኔ ነው ቅድሚያ ሁሌ የሚያደርገው፣ የኔን ደስታ ነው የሚፈልገው። በቃ እኔ እንጃ ማለት እኔ የምለውን ነገር እሺ እንደዚህ ካልኩት እሺ ይሄንን ነገር እሺ ነው የሚለኝ። አይ አይቻልም እንደዚህ ብሎ ያን ያህል አስከፍቶኝ ምናምን አያውቅም። እና በዚህ መልኩ ነው። ሌላ እኔ እንጃ ብቻ ይሄ ራሱ ከበቂ በላይ ነው ለእኔ ማለት ነው። እና ሁሌም ደስተኛ ነው የሚያደርገኝ። አመሰግናለሁ።
ለእኔ ያው ለዚህ እዚህ መድረሳችን ትልቁ እንትን እሷ ነች። ያኔ አሁን እንዳለችው በተለያየንበት ጊዜ በጣም ከባድ ጥፋት ነው ያጠፋሁትኝ። በቃ ማንም ሰው ቢሆን ሊቀበለው የማይችለውን ነውና ያኔ በቃ ሁሉም ነገሮች አገናዝቤ በቃ ጥፋቴን ተረድቼ ልመለስ ባልኩ ሰዓት ላይ ብትገፋኝ ኖሮ ሁሉ ነገር አይፈጠርም ነበር። ግን እሺ ብላ በቃ አሁን ላይ ደስተኛ ሆነን ሁለታችንም ጋር ደስተኛ ሆነን በፍቅር እየኖርን ነው። እና ያኔ ያ በጣም ትልቅ መስዋዕትነት ለኔ ማለት ነው። No በቃ ተለያይተን ነበረ። በቃ እንዲህ ዝም ብዬ normal አለ አይደለ ድሮ ቢያንስ 5 ዓመት ምናምን በፊት ማለት ነው። በቃ ምንም እንዲህ ለእሷ ምንም የተለየ ነገር አልነበረኝ ስልሽ በቃ ለእሷ ማሳየውና እኔ ግን ከእሷ ጋር እንደመለያየት በቃ ተለያየን።
ተለያይተን ግን ሌላ ቦታ በሄድኩበት ሰዓት ላይ ለአንድ ወር ለምናምን ነው የተለያየ ነው። እዛ በሄድኩበት ሰዓት ላይ በቃ ጥዬ የሄድኩትን ነገር በቃ እዛ ያጋጠመኝና ትቼ የሄድኩትን ሳስተውል፣ ረግጬ የሄድኩትን ፍቅር በማስተውል ሰዓት በቃ ምንም ጭራሽ ላይ የማይገናኝ ነው እና ተመልሼ ነው የመጣሁትኝ ይቅርታ ብዬ ከዛ በኋላ ተስተካክዬ ማለት ነው። ግን ያኔ እሺ ባትለኝና ብትገፋኝ ኖሮ አሁን ለደረስንበት ደረጃ አንደርስም ነበር። እና ያኔ በጣም ትልቅ መስዋዕትነት ነው ማንም ቢሆን እንዲማያደርገው። እና ያኔ ይሄ ነገር ባይፈጠር ኖሮ አሁን ያለንበት ላይ አንደርስም ነበር። እግዚአብሔር ይመስገን ሁሉም ብቻ አሪፍ ነው።
የሆነ ማለት አሁን ላይ ሳይሆን የዛን ጊዜ ማለት የዛን ሰሞን ጊዜ አሁን እንደሱ አይነት ነገሮች ነበሩ ውስጤ። ግን በቃ ማለት አብረን ስንኖር በቃ ማለት እየጠፋ እየጠፋ ያ ነገር ከሚያሳየኝ ነገር ማለት በፊት የነበረው ነገር ለእኔ አውቀዋለሁ። እንዴት ነው ፍቅር ደግሞ በሁለቱም ወገን እኩል ሲሆን ደስ ይላል ሁሉም ጊዜ ማለት ነው። ግን ያኔ የነበረው እኔ እፈልጋለሁ ግን ማለት እኔ እፈልግ ነበር በቃ አብረን እንድንሆን። በዛን ሰዓት እንኳን በልጅነት ማለት ልጆች ነበርን። በዛ ሰዓት እንኳን ስለመጋባት አብሮ ስለመኖር ስለ ወደፊታችን ነው የማስበው። እሱ ጋር ያ ነገር የለም ማለት ለጊዜው ለራሱ ከተደሰተ የሚናገረኝ ነገሮች ምናምን ብቻ በጣም ብዙ ነገሮች አሉና እና ያ ነገር ስላለ በቃ ካለፈ በኋላ ግን በቃ ማለት በሱ እርግጠኛ ነኝ። እርግጠኛም ስለሆንኩበት ነው አብሬ ያለሁት አሁን። እና በማያቸው ነገሮች፣ ለኔ በሚያደርግልኝ ነገሮች፣ በሚያሳየኝ ነገሮች እንደሚወደኝ እንደሚያፈቅረኝ አውቃለሁ አሁን ላይ። በፊት ላይ ግን ያ ነገሮች አልነበሩም። አሁን ግን በጣም እርግጠኛ ነኝ በሱ።
ትዳር ምርጥ ነው፣ እግዚአብሔር ይመስገን። ሁላችሁም አግቡ ያላገባችሁ ራሱ።
አዎ በጣም ደስ ይላል።
እስካሁን ራሱ አለማገባታችን
ለእኔ በጣም ደስ ይለኛል እጅግ በጣም። ያው ከምትወዱት ከምታፈቅሩት ሰው ጋር ማለት ሁሌም ከምታልሙት ሰው ጋር መኖር በጣም እጅግ በጣም ደስ ይላል። በዛ ላይ ደግሞ እንዴት ነው ጓደኛ እያለን በጣም ተነፋፍቀን ነው የምንገናኘው ምናምን፣ እሱ ነገሮች የሉም። በቃ ብዙ ነገሮች ብዙ challenge ኦች አሉ ትዳር ላይ፣ ብቻ በጣም እጅግ በጣም ደስ ይላል። እና
ድሮ ገና እንዲህ በቃ አብረን ውለን ምናምን ነገር ቤት ሸኝቻት ምናምን ልሄድ ስታኮርፍ ነበር። አሁን ደግሞ ቤት ሄደን ምናምን ቤት እናቷ ጋር ውላ ምናምን ልክ ወደ ቤት ስንሄድ ደግሞ እንደገና ታኮርፋለች። እናቷ ናፍቃት ማለት ድሮ እኔ ነበር እንዴት ላድርጋችሁ እያለች ነው አንድ ላይ ልንኖር። እሺ።
እና ያላገባችሁ አግቡ ብለናል።
ውለዱ። ልጅ እንኳን
እውነት በጣም ደስ የሚለው እግዚአብሔር።
ምን ልጅ ወለድሽ እንዴ ሳለቀ ትዳሩን ነው ያለች ያለችው እንግዲህ
አይ እና አግቡ
ቀስ ብለን። ኧረ ትዳር በጣም አሪፍ ነው፣ እግዚአብሔር ይመስገን።
እኛ እኮ ሲጀምር ያው እንደተጋባን ቁጠራ ማለት አንድ ላይ አልኖርንም እንጂ ሁሉ ነገራችን ማለት ቤተሰብ እንተዋወቃለን ማለት ብዙ ነገር እንደዛ ስለሆነ እንጃ አብረን መኖራችን ነው ለኛ አዲሱ ነገር ያመጣብን።
ድሮም ቤት እንገባለን፣ እሷም ትገባለች ምናምን
ሁሌ በቀን በቀን መገናኘታችን ያ ነው እና በጣም ደስ ይላል። ደስተኛ ነኝ።
በጣም የሚገርም ነው።
ውይ ብዙ ነው። ረባሽ ነው፣ በጣም ይረብሻል።
ከእሷ በላይ
እና ቅድም ልጅ እንዳለ ደግሞ አልወድም ማለት እሱ ጨዋ ካልሆነ አልወድም። ተጨማሪ ልጅ መጥቶ አንድ ላይ አይ ረባሽ ነው። ምንድን ነው የምታደርገው? ውሃ በጣም ነው እኔ አልወድም ማለት ጠረጴዛ ላይ ውሃ ድፍትፍት የሚያደርግ ሰው ደስ አይለኝም። እና ሌላ በቃ ያስተካከልኩትን ነገር እሱ ከገባ በቃ ቤቱ አንድ እግሯ ትቆማለች። በቃ ብትንትንትንትን ይላል እና እሱ ነገር ያናድድ ግን እንዴት ነው ወዲያውኑ
ከዛ ደግሞ ወጣ ስል ደግሞ ደውላ ና ቤቱን አተራምሰው ትለኛለች። የሚያተራምስም ይናፍቃል እንግዲህ።
አይ አሁን ግን ትቼዋለሁ ማለት ሳይሆን ያስተካክላል። እኔ ተው እንደዚህ አታርግ ብዬ ስቆጣ ማለት ነው እየደነገጠ ያብሰዋል ይብስበታል መሰለኝ። ስለዚህ ላለመናገር እየተቆጠብኩ አይ ይረብሽ ቢረብሽ ይሻለኛል። ደግሞ ቢቀርስ ወጥቶ ቢቀርስ ደግሞ እሱም አለቀው ነገር ግን ቀንስ፣
በደንብ ላጥፋ፣ በደንብ ላጥፋ፣ ልብ ትርምስምስ ላድርገው ቤቱ። እኔ አንድ ማጸዳው ሲጀምር ወዲያው ነው ቆપ ትልና እኔ እንዲህ ልክ ስገባ ምናምን ቤትን ትርምስምስ ነው ማድረግ።
አሁን አለ ስለ ቤት አታውራ። አሁን ከዛ
እኮ ትቆጣ አሁን እኮ እንደዛ እኮ ነው ቆጠት ትልና ወዲያው ነው ግን በቃ ያናዳል። እኔም ድርጊት ግን እኔ ደግሞ አውቄ ላናዳት ብዬ ታኩርፍና ወዲያው ወዲያው ደግሞ ትረሳዋለች። ደግሞ ሌላ ሰው እንደዚህኛው ግን አይ ቁጣማ አትችለኝማ እንዴ ይሄን የሚያህል ልጅ ትጣላለች።
ቁጣ ነው እንጂ ቁጣ እኮ አይደለም። አይ አልቆጣም እንደዚህ።
ልንደባደበው ነው። ግን አሁን ቁጣዋን ግን አየሁት። በስመ አብ፣ እንደዚህ እንደዚህ አውርተን አናውቅም። ጭራሽ አውርተን አናውቅም። ረዥም ደቂቃ እኮ ነው የተጨቃጨቅነው እራሱ፣ በስመ አብ። ኧረ ከአንዳንድ ድረስ ጀምር እንደዚህ የሆነ አጥፍቼ ራሱ እንዲህ ለምኛት እንደዚህ እምቢ ምናምን ልትለኝ።
ሲጀመር ወዲያውኑ 5 ደቂቃ ሳይሞላ ነው አውርተን የምንፈታው እንጂ።
ሶስተኛ ሰው አይደለም ሶስት አይደለም ሚዲያ ሊገባ ሶስተኛ ሰው ራሱ ገብቶ አያውቅም።
መልኩ አይደለም።
ጣል እንዲህ ሚዲያ ፊት ምናምን አስታርቁኝ ምናምን ብዬ እንኳን ለመጣ አይደለም።
እንዳመጣ እንዲፎክረቅ።
ኧረ ምን አጣልቶ ነው አመዳም ጥፍጥፍ። እሺ እንጣላለን ማለት እኮ ነው።
አመዳም እየሰው
እና እንጣላለን ማለት እኮ ነው።
እሺ።
እንጣላለን ዋ ማርያም።
እንዴ!
በጣም ባጠፋ ራሱ ማለት ነው እንዳትጠይ። ይቅርታ፣ አሁን ይቅርታ ልጠይቅሽ።
አንጣል በሁለት ቀጥል። እሺ፣ አይ ቀጥል።
ምን አላት? ምንም ያው ነች፣ አንድ ነች። ግን አሪፍ ነው። አሁን ሁሌ ያገኛታለሁ በቃ ሁሌ ማለት ነው።
አይ ጸባዩ ነው ያለሽ።
ጸባይዋ ምን ያው ነው። ድሮም ትንሽ አንዳንድ ትንንሽ ነገሮች ወዲያው ያስኮርፋትና ወዲያው ነው ግን በቃ እንዲህ ኩርፊያ የማይባልም እሱ ድሮም አሁንም ያው ነው።
ሌላ?
ቤቱን ሳተራምስ ማለት ነው። ቅድም እንዳለች ኩርፍ ትልና በቃ ወዲያው እንጂ መልሳለች። ሌላ ምን አለ? በቃ ምንም ሁሉም ያው ነው። እንዲህ እንጂ ያልጠበቅኩት በቃ እንዲህ ትዳር ሲገባ ምናምን ባህሪ ይመጣል ነው።
በምግብ የምንጣለው።
አዎ እሱ በስመ አብ ወመንፈስ ቅዱስ። ምግብ አበላ ምን አገባ ትላለች ደግሞ። ትንሽ ትንሽ ነበረ ምንም ሳበላ አጠግባለች።
ምግብ እንደሱ እንድበላ
ሰው ሳይበላ እንዴ ሆዴ ልተረተር ነው። እኔ ምግብ በልቶ ሆዴ ሲተረተር አይቼ የማውቀው ሰው የለም።
እሺ በቃ።
እና ምግብ ልበላልኝ አልቻለችም። ወፈርኩ ትላለች እኮ ምንም አልወፈረችም ግን እንደኔ ቦርጫ ምስክት።
እሺ።
እና በምግብ ብቻ በቃ እንጂ ሌላ ድሮ አልፎ አልፎ ስንገናኝ ስንበላ ነው እንጂ በምግብ የምናወራው በቃ።
ሌላ ምንም አጋፍቶ በቃ።
ተደብቃ ምንም ምንም ማለት ነው። አንዴ አንዴ ተደብቃ ስትበላ አገኛት።
መቼ? Okay። እና
ምሳ ልንበላ ብለን ቆይ አውቄ ወደ ቤት እየገባሁኝ ኧረ የሆነ ስራ አግኝቼ እየሄድኩኝ ነው አልኳት። መጣሁ ምናምን ብያት ለካ ርቧታል እሷ። Okay ልክ ቤት ገብቼ ምናምን ግብት ስል እየበላች ምንም ስደርስ ነው ያገኘሁሽ።
ነገር የለ እንደ አባት ደግሞ።
ከዛ አይደለ
ገበናዬን አታወጣም።
በዛ እንጂ ኧረ ደስ ይላል። ምንም የተለየ እንትን የለም።
እኔ እንጃ ምንም የተለየ እንደዚህ የሚያጫ እኔ በምግብ እውነት በምግብ ለማልቀስ ሁላ በጣም ነው እንትን የምለው፣ በጣም ነው የምናደደው። በቃ ማለት በቃኝ ካልኩት አይገባውም።
ሳትበይ እኮ ነው ይበቃሽ።
እኔ በጣም ነው የምናደደው። በቃ በቃኝ በቃኝ ብዬው ከዛ አይሆንም መብላት አለብሽ ምናምን ብሎ ይጨቃጨቃል ሁሌ በዛ ነገር ነው እንጂ በሌላ ነገር እንደዚህ ምንም እንጃ ሌላ ነገር አናደኝ።
ሳትበይ ለምን ይበቃሻል ነው። ምን የማን ነው እንደተተረተረ አንቺ ተረተረ?
አንድ እሱ እንዳለው መጀመሪያ የተጣላን ጊዜ ከ5 ዓመት ምናምን ከ4 ዓመት በፊት ማለት ነው። ያኔ አላቅም የሱን እኔ እንጃ፣ ግን ያው ከዛም በኋላ ከብዶት ነው ቢከብደው ነው የተመልሰው። ለእኔ ግን እነዛን ወራት በጣም ከባድ ነበሩ ለእኔ ማለት ነው። ሁለተኛ ነገር ደግሞ ያው ማንም ሰው ይታመማል እና አሁን ቅርብ ጊዜ በጣም ታምሜ ነበረ። ለእኔ እሱ ከባድ ጊዜ ነው ያሳለፍኩት። ማለት አሞኝ ያውቃል እስከዛሬም፣ ግን ይሄኛው ደግሞ እኔ እንጃ በጣም አሞኝ ነበር። በጣም አልቃሻ አድርጎኝ ነበረ። በጣም አሞኝ ነበር። እግዚአብሔር ይመስገን አሁን ደህና ነኝ። እሱ ለእኔ ከባድ ጊዜ ነበር። ያው
በተለይ አሁን ያመማት ጊዜ አንዳለች በጣም ደግሞ በትንሽ በትልቁ ነው በቃ የምታለቅሰው የሚከፋት እና ትንሽ ነገር እንትን ሲላት በቃ እንዲህ ሊያደርገኝ ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ መጥፎ መጥፎ ነገር ነው ቀድሞ የሚመጣላት እና በቃ ያንን እያሰበች ነው በቃ ራሷን ታጨናንቅና ለቅሶ በለቅሶ ጭራሽ ሌላ ህመም ጨጓሯን ያማታል ምን ይላታል እና ከህመሙ በላይ የሚያሳስበኝ የሚያስጨንቀኝ የነበረው የእሷ መጨናነቅና እሷ ራሷን ማሳመሟ ነውና ያኔ በጣም ከባድ ነበር። ብቻ እግዚአብሔር ይመስገን አሁን ሁሉም አልፎ ተሽሏት። እጇን
እጄን አሞኝ ነበረ። ቀኝ እጄ በጣም አሞኝ ነበረ። ብቻ ብዙ ብዙ ነገሮች ነበሩ በመሀል። ብቻ የተለያየ ቦታ ሄደናል። ኤክስሬም ተነስቻለሁ። ብቻ ብዙ ነገሮች
MRI ነው። ብቻ በጣም ከባድ ነው እንዲህ በሕክምና አንዱ ሌላ ነው ይላል፣ አንዱ ሌላ ነው ይላል።
Normal በቃ ይሄ አይገኝልሽም የሚባል ነገር የለም። አንዱ ሌላ ነገር ነው። Normal ወጌሻ ጋር ሄደን የሆነ ነገር ነው ይሉሻል። ሕክምና stage ደግሞ ምንም ነገር የለም። ግን ለእኔ ግን ህመሙ አለ እና እግዚአብሔር ይመስገን ደህና ነኝ። ጸበል ጀምሬ ነበር። ጸበል ከተጠመኩኝ በኋላ ነው የተሻለኝ እና እግዚአብሔር ይመስገን አሁን ደህና ነኝ። ለውጥ አለው። እንጃ።
ልበላት ያው እኔ ልሸነፍ እሱ ይበልጣል።
እሺ ስለማለቃቀስ ማለት አይ አይደለም፣ የኔ ይበልጣል አይደለም።
የኔ ይበልጣል ብላ ደግሞ ብደበደብ። አይ ምንም ቢሆን ያው
እኔ እላለሁ ሰው ሲጠይቀኝ ማለት ነው በፊት በፊት ድሮ እኔ እላለሁ። አሁን ግን እሱ ነው የምለው። እኔ እንጃ ማለት የሚያደርግልኝ ነገሮች አላውቅም። አንዳንዴ ሰው ስለ አንቺ ሰው ያወራልሽ ነው እንጂ ስለ ራስሽ ራስሽ ማውራት የለብሽም። ስለ እኔ እሱ ያወራ፣ ግን አሁን ላይ ለእኔ እሱ ነው። አፈቅረዋለሁ። እኔም በእርግጥ ግን ከሚያደርግልኝ ነገሮች አንፃር ለእኔ እሱ ነው የሚበልጠው ብዬ ነው የማስበው። አይ ማን
ይሁንልሽ፣ ግን እሱ በጣም ይበልጣል።
ለእኔ እሱ ይበልጣል። በጣም ነው የምጠላክ።
ውዷ ባለቤቴ።
ባለቤቴ ለማለት ያበቃ አምላክ።
አሜን። እናመሰግናለን።
እናመሰግናለን።
አፈቅርሻለሁኝ። በጣም ነው የምወድሽ። ማለት እኔ ከምንም በላይ ነው የምታስብልኝ፣ የምትጨነቅልኝ እና እናት የሆነች ሚስት ነው የሰጠኝ።
ሞቀኝ። እሺ እኔም እጅግ በጣም ነው የማፈቅረው፣ ያውቃል። በጣም ቃል የለኝም። ሁሌም እለዋለሁ አዲስ ቃል ባገኝነት እላለሁ፣ ሳገኝ እልለታለሁ በደንብ። እና እጅግ በጣም በጣም ነው የማፈቅርህ አባትዬ፣ እወድካለሁ፣ ኑርልኝ ባሌ፣ በቃ ሁሌም በደስታ እንኑር።
አሜን።
አይበቃ?
ይበቃኛል። ማንም እንዲያው የሚያቀን ሰው እንዲቀርብ የሆነ ሰው ምናምን ካልሆነ ዩቲዩባችን ላይ ምንም ያን ያህል ቪዲዮም አልሰራንም። ቲክቶክ ላይ ግን ምናልባት ቲክቶክ ላይ የሚያውቁን ሰው ምናምን እንደ አንዳንድ ቪዲዮችን ዝም ብለን እንሰራለን እንጂ ዩቲዩብ ላይ ምንም አልሰራንም። ሰርግም አልነበረም። በቃ ዝም ብለን ነው አብረን መኖር የጀመርነው። ሽማግሌ ላኩኝ።
እሺ አውራ ቀጥል። አውራ እሺ ቀጥል።
ምን ፈልገሽ?
ምን?
ሽማግሌ ላኩኝ። በቃ ከዛ በኋላ አብረን ምን ጀመርን። በቃ ምንም ያን ያህል ፕሮግራም አልነበረም። ለዛም ነው እና ደግሞ በቃ እንዲህ ጸጥ ብለን እስኪ ደግሞ በ silent በሚል እንዲህ ብዙ ላለማውራትም ምናምን ለዛም ነው አይደል?
አዎ፣ እኛ ማለት ያሰብነው እንዲህ ሰርግ ብለን አስፍተን አላደርግም፣ እንደዛ ቀለል ባለ መልኩ ነውና normally በቃ እንደሚደረገው ሽማግሌ ተላከ፣ ቀለበት ምናምን እሱን ነገር ጨርሰን አብረን መኖር እየጀመርን ነው። እና በቃ ቤተሰብ መልስ ምናምን ቅልቅል እናረጋለን ስላሉ ያን ፕሮግራም የሚሆን ነገር ካለ ያን ፕሮግራም post ልናደርግ ነው ያሰብነው። እና ደግሞ በቃ በመሀል ያሉትን ነገሮች የፎቶ ምናምን ነገር እንትን የምንል ከሆነ በዛ መልኩ እና ደግሞ የራሳችን የዩቲዩብ ቻናል ላይ በቅርቡ ማለት የጠፋንበትን ተናግረን ምናምን ነገር በቅርቡ እንዲጠብቁን ልናደርግ ነበር ያሰብነው። እናንተም ጋበዛችሁ እና በቃ በዚህ መልኩ ነው ልናደርግ ያሰብነው፣ ቀለል ባለ መልኩ ማለት ነው።
ሰሞኑን ልለቅ ነበር ቪዲዮ እንደዚህ እንደዚህ ብለን እንደ አጋጣሚ እናንተ ሲመጣ እስኪ እዛው ላይ እናደርገው እንደውም በቃ በዛውም prank አድርገናል ምናምን ተብሎ ትንሽ እናስደንግጣቸውና በሚል ነው። ግን